ጤና ይስጥልኝ ውድ የአዚቲዩብ ተከታታዮች፣ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ዛሬ የምንገኘው በዴንቨር ኮሎራዶ አውሮራ ግዛት ውስጥ ነው። በጣም ከምንወዳት ከምንሳሳላት ከውዷ ተወዳጇ አለም ፀሐይ ወዳጆ ጋር ነው የምንገኘው። የገና በዓልም ከእሷ ጋር እንግዲህ ሞቅ ደመቅ አድርገን እናሳልፋለን። አለምዬ እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ?
በጣም ደስ ብሎኛል። ከዳላስ ድረስ መጥተሽ እዚህ የኔን በዓል ለመሳተፍም ይሄንን ፕሮግራም ለመስራት ስለበቃሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል። ከአንቺ ጋር ቁጭ ብዬ ይህን ፕሮግራም መስራት በመቻሌ በጣም ደስ ብሎኛል። እንግዲህ እንዳመመሽ አውቃለሁ፣ ጉሮሮሽን ትንሽ እንትን ብሎሻል፣ ግን ተመልካቾቻችንን በማክበር እዚህ ተገኝተሻል። በጣም ደስ ብሎኛል። በጣም ነው የማመሰግነው። አለምዬ፣ ፕሮግራማችን የጨዋታ ፕሮግራም ይባላል። እንግዲህ እሱ ላይ አንዳንድ ነገሮችን እንጫወታለን። ከዛ በፊት ግን እስኪ ስለዚህ ሽልማት፣ ስለዚህ ዝግጅት፣ እኔ ስለ አንቺ መቼም ተናገሪ አይደለም፣ የማያውቅ ሰው የለም። በጣም ብዙ ሰው ታሪክሽን ያውቃል፣ እንዴት እንደነበርሽ ዛሬ ያለሽበትን ድረስ የማያውቅ ሰው ስለሌለ እንደ አዲስ አናወራው። እስኪ ስለዚህ ሽልማት አንዳንድ ነገር ንገሪኝ።
እንግዲህ ሽልማት እንደምታውቂው ለእኔም በጣም አስደንጋጭና አስገራሚ፣ በጣም ካስደሰቱኝ ነገሮች በሕይወቴ ከተከናወኑት ሁኔታዎች አንዱ ነው። ብዙ ትልልቅ በተለያየ ሙያ የሰሩ የሙያ ጀግኖች አሉን። እነዛ የሙያ ጀግኖች እንዲህ አይነት እድል ደርሷቸው ቢያልፉ ደስ ባለኝ ነበር። ለዚህ እድል በመብቃቴ መቼም እግዚአብሔርን በጣም አመሰግነዋለሁ። ቀጥዬም ደግሞ ይህንን ቀና መንፈስ ተሰባስበው ያዘጋጁትን የዝግጅቱን ኮሚቴ አባላት፣ በአጠቃላይ በዴንቨር የሚገኘውን ህብረተሰብን ማመስገን እፈልጋለሁ። በሙያሽ ወይም በስራሽ እድሜሽን እና ጤናሽንም ያለሽንም ስትገብሪ ያንን ደግሞ የሚመለከትልሽ ሰው ሲገኝ እግዚአብሔርን እና እነሱን ከማመስገን በቀር እኔ የደረሰኝን እድል ደግሞ ሌላውም እንዲደርሰው ከመመኘት በቀር ሌላ ምንም ቋንቋ የለኝም። በጣም ነው ደስ ያለኝ።
እውነት ነው። ባለፈውም ስንነጋገር ስናወራ ስልክ ላይ የሰሩ ሰዎች ምን ያህል መከበር እንዳለባቸው ስንነጋገር ነበር። አንቺ በተቻለሽ አቅም ብዙ እንደምታደርጊ አውቃለሁ እና ሌሎች ሰዎችም ይህንን አርአያ ሆነው እንዲከተሉ የምትመክሪያቸው ነገር ካለ ወይም የምትይን ነገር ካለ?
በመሰረቱ እግዚአብሔር ራሱ አምላክ ሲፈጥረን በአምሳያው ለሌሎች ደስታ፣ ለሌሎች ጥሩነት እንድንውል አድርጎ ነው። ማንኛውንም የተክልንም ዘር ውሃንም ብርሃንንም ብታይ ለሌሎች አገልግሎት በመዋል የሚኖር ነገር እንጂ ለራሱ የሚሆን ነገር አለመሆኑን መገንዘብ ነው። ከዛ ሌላ የኔ passion ወይም ፍቅሬ ለሙያ ያለኝ ያሸልመኛል፣ ያስመሰግነኛል ብዬ የምሰራው ሳይሆን ሁልጊዜ በየመድረኩ እንደምናገረው ሱሴ ስለሆነ ነው። እኔ ያለ እነሱ መኖር አልችልም። ሳልተውን መኖር አልችልም። ሳልጽፍ ወይም ሳላነብ መኖር አልችልም። እነዛን ነገሮች የምወደው ስለምወዳቸው ነው የምሰራው የማደርገው። ሌላው በአንድ የሙያ ጥበብ ውስጥ በምትኖሪበት ሰዓት ሙያውን ካላከበርሽ አያስከብርሽም። አክብሬው ነው የምኖረው እስከ መጨረሻው ድረስ። ደግሞ ያሉኝን አድናቂዎች ያሉኝን አድማጮች ለአንዳችም ቀን ትዕቢት ሳይጫነኝ ሁል ጊዜ የሀሁ ተማሪ ነኝ ብዬ ነው stage ላይ የምወጣው ምን ጊዜ። ስለዚህ እነዛ ነገሮች ትዕግስትሽ ሸክሙ ከባድ ነው፣ መራራ ነው። አንድን ነገር በተለይ በስደት ዓለም ይህንን ሙያ ማካሄድ የሚታሰብ አይደለም። እኛ አሁን በጣይቱ ማዕከል 20ኛ ዓመታችን መጣ። 20 ዓመት አንድ ድርጅት በስደት ዓለም ማካሄድ ቀርቶ ሀገር ቤት የማይቻል ነገር ነው። ድርጅቱ መኖር ብቻ ደግሞ ሳይሆን ወይም ዓመት መቁጠር ብቻ ሳይሆን በቲያትር ረገድ ወደ 62 ቲያትሮች produce አድርገናል። ይሄንን አንዳንድ ጊዜ በጀት ያለው ቅጥር ሰራተኛ ያለው ቲያትር ቤት ሊያካሂደው አልቻለም። እኛ ግን አድርገነዋል በስደት ዓለም። በድርሰትና በስነ ጽሁፍ የሚያይሽ እንደሆነ በኢትዮጵያ በሕይወት ያሉትን ጸሐፊያን በሙሉ አምጥተን honor አድርገን የሞቱትን ደግሞ ስራቸውን እየዘከርን ወጣቶች ደግሞ ከ30 በላይ መልምለን አሰልጥነን ስነ ጽሁፍ አስተምረን መጽሐፋቸው ለህትመት እንዲበቃ በማድረግ ከዚህ ሌላ ወርክሾፖች እንሰጣለን፣ ወጣቶች እናስተምራለን። ነፃ tutoring ደግሞ አለን። ነፃ tutoring አርብና ቅዳሜ በሞንትጎመሪ ኮሌጅ መምህራን በመደበኛ ትምህርት በባዮሎጂ፣ maths እና ፊዚክስ የደከሙ ወጣቶችን ለኮሌጅ እንዲበቁ ለማድረግ ነፃ ደግሞ የትምህርት እድል አለ ማለት ነው። Summer ደግሞ ሲደርስ ወጣት ከ10 እስከ 16 ዓመት ያሉ ወጣቶች በስነ ጽሁፍ፣ በቲያትር እና በስዕል እነሱንም እንደዚሁ እናሰለጥናለን በ summer ላይ።
እና በጣም ሰፊ ስራ ነው የምንሰራው። አድካሚ ነው፣ ከባድ ነው። ደጋፊዎቻችን ደግሞ በዚህ አጋጣሚ የሚመሰገኑ ናቸው። ብዙ አይደለም ያለን ድጋፍ፣ ግን በእነሱ ነው ደግሞ የቆመው ይሄ ድርጅት። ሆነም ቀረ በእዳም ይሁን ተገኝቶ ደግሞ በምቾትም ይሁን እንዳይቋረጥ ደግሞ ማድረግ ማለት መስዋዕትነት አለው። ከባድ ጊዜሽ ከእንቅልፍሽ፣ ከቤተሰብሽ፣ ከጤንነትሽ የምትሰጪው የምትገብሪው ነገር አለ።
ቀላል አይደለም። በጣም
ያንን ተችሎ ነው እግዚአብሔር ደግሞ ያንን እንድችል ስለሰጠኝ ደግሞ የእሱ ስጦታና የእሱ ክብር ነው በእውነት። እና አንቺ ብቻ ነሽ እኛ ማዕከል ውስጥ ያልተወንሽ፣ መጥተሽ ደግሞ አንቺ የሚቀጥለው ዓመት ላይ አንድ ትወና ትሰሪያለሽ።
ያልመጣሁት እስቲ እንግዲህ
በአጋጣሚው ደግሞ በጣም የምወድሽና የማደንቅሽ ተዋናይ ነሽ። እግዚአብሔር ደግሞ በዚህም በጀመርሽውም ስራ ደግሞ ያበርታሽ እላለሁ።
አሜን አሜን። በጣም ከሚገርመኝ ነገር ውስጥ አለምዬ ብዙ አትተኛም ይባላል። ትንሽ ሰዓት ነው የእንቅልፍ ሰዓትሽ። ከሀገር ሀገር ትዞሪያለሽ። በጣም እኔ ለራሴ ማለት ሴትነትሽ ቤተሰብ ማስተዳደር አለ። በዚህ ሀገር እንግዲህ እኔም ከመጣሁ በኋላ የማያቸው ነገሮች አሉ። ብዙ ጫና ሴት ልጅ ላይ አለ እና አንቺ ጋር ደግሞ ማዕከሉን ከማስተዳደር ሌሎች ስራዎችን በመስራት በየቦታው በተጠራሽበት ቦታ ደከመኝ ሰለቸኝ ሳትይ እየዞርሽ ነው ብዙ ነገሮችን የምታደርጊውና እንዴት ነው ይሄን አቅም ሌሎቻችን ማግኘት የምንችለው? ማለት ከአንቺ እንዴት ነው መማር የምንችለው?
እውነት ነው። ለምንድን ነው ምንም ሰዓት ከሌላው የምወስደው የለኝም፣ ከራሴ ነው የምቀንሰው።
ትርፍ ሰዓት ሁሉ ያለሽ እኮ ነው የሚመስለኝ እኔ።
የለም ብዙ ሰው 24 ሰዓት ነው ወይ ለአንቺም የተሰጠሽ ይሉኛል። ምክንያቱም እንዳልሽው በጣም ብዙ ቦታ ዞራለሁ። አውስትራሊያን ጨምሮ በካናዳ፣ በመላው ሰሜን አሜሪካ መሰል ማህበራት እንዲደራጁ ደግሞ ምክንያት ሆኛለሁ። እንደነዚህ አይነት የቲያትር ጥበብ እንደነዚህ አይነት ድርጅቶች እኔ እዚህ ሀገር ስመጣ መቻላቸውም አይታወቅም። ሁለት ሆኖ እንኳ መስራት መቻል አይታወቅም።
አዎ ከባድ ነው።
በጣም ከባድ ነበር እና መቻሉንም መንገዱን ጠርጎ ያሳየው የኛ ማዕከል ነው። በዛም የተነሳ ብዙ ድርጅቶች በየከተማው ተቋቁመዋል። በጣም ነው ደስ የሚለኝ። እንደኛ ምናልባት ያለማቋረጥ ፕሮግራም አያካሂዱ ይሆናል፣ ግን አሉ ቢያንስ በተመቻቸውና በሁኔታው በፈቀደ ጊዜ የሚያካሂዱ ድርጅቶች አሉ። እንደውም የካናዳው አሁን ከኛ ጋር በጣም በተከታታይ ነው። ወደ 16 17ኛ ዓመቱን ሊያከብር ነው። አውስትራሊያ ሶስተኛ ዓመቱን ነው። አውስትራሊያ ጨርስ ጣይቱ በሚል ነው ሄዶ የከፈተው። ዴንቨሮች ደግሞ ሲመጡ አለም ፀሐይ ብለው ቀየሩና ከፈቱት ማለት ነው።
አለም ፀሐይ ብለዋል። አዎ
እና እንዲህ አይነት ማዕከላት እንዲፈጠሩ እረፍት የለኝም አረጋለሁ። ሌላው ቅድም ያልኩሽን ትወና ስንዘጋጅና ስንሰራ ቢያንስ በአመት ከ15 እስከ 17 state ኦች እንዞራለን። ባለፈው አመት ግን ቴዎድሮስ ራዕይ እኛ ጋር ሲመጣ 27 የአሜሪካ ግዛቶች እና 9 የአውሮፓ ሀገሮች ነው ይዣቸው የዞርኩት። በአጠቃላይ ወደ 36 show ነው በውጭ ብቻ የታየው። ዲሲ ደግሞ ወደ 4 ጊዜ ታይቷል። እነዛ አሁን ለምሳሌ ከቴዎድሮስ ራዕይ የመጡ ተዋንያኖች መሪ ተዋንያኑን ብቻ ነው ከአዲስ አበባ ያመጣ ነው። ወደ 9 የሚሆኑት ከመጡ በኋላ ሌሎቹን ግን አማተር አሰልጥነን ነው። እና ቲያትሩ የሚፈልገው ወደ 24 ባህሪ ነው። እነዛን አማተሮች ግን አሰልጥኜ ነው እዛ ውስጥ የምከተው እና እንደገና አዲስ ዝግጅት ነው የሚሆነው እዛ ከተዘጋጀው የተለየ ማለት ነው።
አዎ
እና እነዛን ይዘን እንዞራለን። 24 ሰው ትራንስፖርት እና ሆቴል መክፈል ስለማንችል ደግሞ በየሚሄድበት state በስልክ ደግሞ አሰለጥናለሁ።
አዳዲስ ሰዎችን ታዘጋጃለሽ።
አዳዲስ ሰው ሁሉ ሀገር ስዊዘርላንድ በዩ፣ ፈረንሳይ በዩ፣ ጀርመን በዩ አዳዲስ ልጆች በስልክ ደግሞ አሰልጥኜ ሌሊቱን ስገባ በአካል ደግሞ እንደገና blocking እና training ኡን እዛ ነው የምሰጠው።
የሚገርም ነው። እንደገና rehearse ታደርጋለሽ። ይገርማል።
ከዛ በኋላ ነው ወደ መድረክ የምንቀርበው። እና አንዳንድ ጊዜ እንግዲህ ያው እጅግ እጅግ ከባድ ነው።
በጣም ከባድ ነው። በጣም
እንደው የቲያትር ታሪክ መጽሐፍ እንደ Guinness Book ካለ የኢትዮጵያ በተለይ እኛ የአሜሪካን ሀገር በስልክ ቲያትር አጥንቶ ተዋንያኖቹን አገናኝቶ መድረክ ላይ ማክቤዝን ውሰጂው።
በጣም አዎ በጣም
ማክቤዝ በሼክስፒር የመጨረሻ ትልቁ ከባዱ ቲያትር ነው።
አዎ አዎ ከባዱ ቲያትር ነው።
ልክ እንደዚህ ነው የሰራ ነው ግን እና መጨረሻ ነው የምንገናኘው ተዋንያኖቹ። እና ቲያትር ሰርቶ ማያውቅን ሰው አባባል ሳይቀር አሳይቶ blocking ራሱ ከመድረክ በቀኝ በኩል ነው የምትቆመው በስልክ በዚህ ሰዓት እዚህ ጋር ነህ፣ ከዚህ በኋላ ይሄን ንግግር ስትናገር አቋርጥ መድረኩን እያልሽ በስልክ ነው የምታሰለጥኘው እና ከባድ ነው፣ ምንም ጥያቄ የለውም።
ማስለመድ በጣም ከባድ ነው። የሚገርም ነው።
እና እነዛ ደግሞ ሰዓቶች የአውሮፓ ሰዓት ከኔ ሰዓት ጋር አይሄድም፣ ካሊፎርኒያ ያሉት actor ኦች ከኔ ሰዓት ጋር አይሄድም።
ይለያያል። አዎ
ስለዚህ ከነዛ ከእንቅልፎች የምቀንሰው የሚባለው ሰዓት እነዛ ናቸው። እና ጥቂት ሰዓት በመተኛት ጽናት ሰጥቶኝ ቆይቻለሁ።
የሚገርም ነው። የሚገርም ነው። በጣም የገረመኝ እንግዲህ ማለት ስታወሪ እያሰብኩት ነበር። አሁን እኔም ጋሼ ጋር ቲያትር የመስራት እድሉን አግኝቼ ነበር። ኦቴሎን ሰርተናል እና ምን ያህል ጊዜ እንደፈጀብን blocking ኡን ለመስራት፣ rehearse ለማድረግ ፊት ለፊት እንኳን እየተገናኘን የፈጀውን ጊዜ አስባለሁ። እንኳን በስልክ ተነጋግሮ ቲያትር ማጥናት ምን ያህል ከባድ እንደሆነ አውቀዋለሁ እና እድለኞች ናቸው ከአንቺ ጋር መስራት የቻሉ ሰዎች።
እውነት ነው።
ምክንያቱም እንደ አዲስ ነው የምትፈጥሪያቸው አውቃለሁ፣ ብዙ ሰማለሁ እና መታደል ነው። በጣም ደስ ይላል። እስኪ እንግዲህ መለስ ስንበልና ወደ ልጅነትሽ እንሂድ። የገና በዓልን በልጅነትሽ እንዴት ነበር ስታሳልፍ የነበረው?
እኔ ብዙዎቹ ቦታዎች ስናገር እንደሚታወቀው ያደግኩት ከአያቶቼ ጋር ነው። አባትና እናቴ በጣም በልጅነት እድሜያቸው ነው የወለዱኝ። እናቴ 16 ዓመት ልጅ ናት። አባቴም በጣም ገና ከ high school ወደ ግሪክ scholarship አግኝቶ ሊሄድ ሲል ነው የተወለድኩት እና በዛ አጋጣሚ አያቶቼ ጋር ነው ያደግኩት እና አባቴም ግሪክ ነበር ተወልጄ ሄዷል። እናቴም እናትና አባቷ ጋር ነበረች በልጅነት ነው እና በአያቶቼ ቤት ደግሞ እጅግ በተቀማጠለ ፍቅር፣ በእውነት አካባቢ የሚያውቀው ነው። በጣም በጣም በተቀማጠለ ፍቅር ያደግኩ ነኝ። ወዳጆ ማለት የአያቴ ባለቤት ናቸው፣ የአባቴ ስም አይደለም። እና አያቴ ጀማነሽ ትባላለች። እነዚህ ወይዘሮ ጀማነሽ እና ቀኛዝማች ወዳጆ ማለት የብዙ ቤተሰብ ግቢ ያለበት ነው። አብዛኛውን እንደውም በጣም early እድሜን በለቀምት ሲቡ ስሬ ወረዳ ውስጥ ነበረ ያለሁት። እሳቸው ለግዛት ሄደው እዛ፣ ከዛ በኋላ ጉለሌ መጣ። ጉለሌ ውስጥ የተወለድኩት እርግጥ ቀበና ነው ይባላል መወለጃዬ። ከዛ በኋላ ነው እንግዲህ ወደ ጉለሌ ነው ያደግኩት።
ያደግ
ጉለሌ ባደግኩበትም ሰዓት elementary ፊታውራሪ ሀብተ ጊዮርጊስ ትምህርት ቤት ነው የተማርኩት። ከዛ መድኃኒዓለም ገባሁ። ከመድኃኒዓለም ነው high school የጨረስኩት እና የጉለሌ ልጅ ነኝ። ይሁን እንጂ ይሄ እንደ ሰው አበባየሆሽ ማለት ውጭ ወጥቶ የመጫወት እድል አልነበረኝም።
እድሉ አለ።
ትንሽ strict፣ ምንም እንዲህ አይነት የውጭ መውጣት አልደረሰኝም። ይሁን እንጂ ቤተሰቡ ሰፊ ስለሆነ በሰፊ ቤተሰብ ነው ያደግኩት። ያ ሰፊ ቤተሰብ ደግሞ አሁንም ቤቴ ውስጥ ብዙ ሕዝብ ሲኖር የሚያስደስተኝ ሰው ነኝ። በዓል ኖረ፣ ገና ኖረ፣ አዲስ ዓመት መጣ፣ እኔ ቤት ሁልጊዜም እንደዛ ነው እና 9 ሰው 10 ሰው normal ነው፣ 12 ሰው መኖርም ጭምር ቤቴ ልምድ ነው።
ሁሌ በዓል ነው አንቺ።
ለዚህም ነው ማንም ሰው ሲመጣ ቤቴ ክፍት ነው፣ ደስ ይለኛል። ከአያቴ የመጣ ባህል ነው። አያቴ እንኳን ሰው የጎረቤት ውሻ ከመጣ ሳታስተናግዱት አትሸኙት ትል ነበር እና ያ ልማድ አድጎብኛል። ደግሞ ወደዋለሁ። ከባድ ነው፣ በስደት ይጎዳል። እሱም ሌላ ባህሪ ነው።
በጣም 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 እውነት ነው።
አንዱ እሱ ነው ሸክም። ቤትሽ መቀቀል አለብሽ፣ እንግዶችሽን ማስተናገድ አለብሽ፣ ቁርስ፣ ምሳ፣ እራት መስራት አለብሽ።
አዎ
እንዳልሽው እናትነት አለ፣ ልጆቼ አሉ። ከዛ በተረፈ ሴት መሆኑ ራሱ ከባድ ነው፣ ፈተና ነው። ብዙ ሰው አይመስለውም።
እውነት ነው።
ለመደገፍም ሴት መሆን ከባድ ነው። ለወንዶች መደገፍ የሚፈለገውን ያህል ሴቶችን ለመደገፍ እጅግ በጣም ከባድ፣ የማይታይ የማይዳሰስ ጎታቾች ነገሮች አሉ። በጣም ድጋፍሽም ያን ያህል ደካማ ነው። በቤተሰቦችሽም ደግሞ ተጽዕኖ አለብሽ። በተለይ ወደዚህ ሙያ ስመጣ እኔ አባቴ ለ2 ዓመት ያህል ነው መሳሪያ ይዞ ያሳደገኝ። ካላጠፋኋት በምንም አይነት እዚህ ሙያ ውስጥ አትቆይም ብሎ ማለት ነው። እና በጣም ብዙ ፈተና አይቻለሁ ለዚህ ሙያ ከልጅነቴ ነው የከፈልኩት።
የከፈልሽው መስዋዕትነት
እኔ ደግሞ በለጋ እድሜ ነው ጽሁፍም ትወናም ወድጄ የቀረሁት። ገና elementary እያለሁ ነው መላኩ አሻግሬ መዝሙር አስተማሪ የነበሩ። እሳቸው የወላጆች ቀን ላይ ሳስረዳ አይተውኝ ነው የመለመሉኝ። እቺ ልጅ ለዚህ ለትወና ስራ ትሆናለች፣ ድምጿ፣ ስራዋ፣ አካሄዷ ምናምን ብለው ወሰዱኝ። እንዳልኩሽ በቤተሰቡ ደግሞ የሚፈቀድ አይደለም። አያቴ ደግሞ በጣም ተወደኝ ስለነበረ ተደብቀሽ ስሪ፣ መስራቱን አልከለክልሽም፣ ግን ተደበቂና ፎቶሽ አይውጣ ትላለች።
እንዳያዩሽ።
ትደበቃለሁ። የትወና ስራ መድረክ ላይ ነው። Flyer እና ብሮሾ ይሄ ፖስተርም ሲወጣ በጣም የማትወደው ነገር ነበር፣ ቤተሰቡን የሚያሰድብ ነገር ነው በሚል ማለት ነው። እና በእንደዛ አይነት ፈተና ውስጥ ነው ያደግኩት። በተረፈ እንዳልኩሽ በጣም በሰፊ ቤተሰብ ውስጥ ነው ያደግኩት። ከበዓልም ውጭ በዓል የሚመስል ቤተሰብ ውስጥ ነው ያደግኩት። ገናና አዲስ ዓመት ወይም እንቁጣጣሽ ይሄ ጥምቀትም ሲመጣ የልጅነት ዘመን ላይ የሚታዩሽ የምትለብሻቸው አዲስ ልብሶች፣ የምታያቸው ቄጠማዎች፣ የሚሸትሽ አደስ ጠረኑ ራሱ የዳቦ ሽታ፣ የምግቡ አዎ በጉ ዶሮ እንደ ማንም ልጅ ጓጉተሽ የምትጠብቂው መቼ ቀርቦ በልቼ መቼ ሰው መጥቶ ቤተሰቡ መጠጥ ይዞ መጠጥ ያመጣል፣ ዳቦ በግ ይዞ ይመጣል ቤተሰብ።
በጎዶሮ
አያቴ ደግሞ ብዙ ልጆች ነበሯት፣ የክርስትና ልጆች፣ አበ ልጆች፣ እነዚህ ይመጣሉ፣ ይሰበሰባሉ።
በዛ የተነሳ ሰፊ ቤተሰብ ስላደግኩ አሁንም ሰፊ ሆኜ ነው የምኖረው እና እሱም እግዚአብሔር ስለፈቀደልኝ እግዚአብሔር የተመሰገነ ይሁን። ሰው አጥቼ አላውቅም።
አዎ፣ እግዚአብሔር ይመስገን።
አሜን።
እንግዲህ የፕሮግራማችን እዚህ ፕሮግራም ላይ መጥተሽ ትንሽ ሳናጫውትሽ ብንለቅሽ ተመልካቾቻችንም ደስ አይላቸውም። አንቺን መፈተን ከባድ ነው።
እሺ።
ምክንያቱም ስነ ጽሁፍ ውስጥ ያለሽ ሰው ነሽ፣ ብዙ ታውቂያለሽ። ግን ተመልካቾቻችን ከአንቺ ብዙ ይማራሉ እና እንዴት ቋንቋችንን ማሳደግ እንዳለብን፣ ባህላችንን አለመርሳት እንዳለብን፣ ኢትዮጵያዊነታችንን ሁሉን ነገራችንን ይዘን መቀጠል እንዳለብን የምናሳይበት ፕሮግራም ስለሆነ አሁን እንግዲህ አንዳንድ ትንሽ ሊያጫውተን የሚችሉ ጥያቄዎችን እንጠይቅሻለን። አንፈትንሽም፣ ምክንያቱም አንቺ በጣም ብዙ የሰራሽ ሰው ነሽ እና እስቲ አንዳንድ ጥያቄዎችን እንጠያየቃለን።
ምንም ችግር ደስ ይለኛል።
እንዴ ዳቦ አልተቆረሰም አለምዬ፣ በባዶ ነው የማደርቅሽ።
በስመ አብ ወወልድ ወመንፈስ ቅዱስ እንዴት ያምራል! አሁን ይሄንን ስደት ዓለም አለ ቢባል ማን ያምናል?
ቆንጆ ዳቦ ተዘጋጅቷል።
ተመልከች፣ ዴንቨር ድረስ መተን በበረዶ ከተማ ምን የመሰለ ዳቦ!
እውነት ነው። ምን የመሰለ የስንዴ ዳቦ።
ይህን የጋገረ መቼም እጁ የተባረከ ይሁን አይደለም። አዎ።
በጣም በጣም አዎ፣ በጣም።
ፈተናው ዳቦ እንዴት እንደሚጋገር እንዳይሆን እንጂ
አይሆንም አይሆንም፣
ሌላውን እችለዋለሁ።
አይደለም። እዛ ነው የምንጫወተው እና እስቲ አሁን እንጀምራለን።
ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ።
እንዴ እንዴ!
እንዴ!
ኧረ
ፈተና ምንድን ነው?
ፈተና ሊያስቆም
ተደብቃችሁ እዚህ
ወደ ፈተና ማታግባን ይባላል እንጂ ፈተና
አታግባን የሚል ጸልዬ ነው የመጣነው።
እንኳን አደረሳችሁ።
እንጂ ኬት መጣችሁ?
እንኳን ደረሰን። ከየት ተገኛችሁ?
እሰይ ወደ ፈተና አታግባን።
ኧረ እኔ
ነይ እስኪ ነይ እስኪ።
እንዴ እንደዚህ ቆርጦ መግባት አለ እንዴ?
እንኳን አልተቆረሰ
የዓለም ፀሐይ ቀን እናክብር ነው እንጂ ፈተና ነው ጥያቄ።
ፈተና እኔ አልነገሩኝም።
ምንድን ነው
ከየት
እኔ እኮ ፈተና
ፈተናው?
ተገኛችሁ?
ጨርሼ መስሎኛል ቀኔ ሲከበር።
እንዴት ናቸው?
እንዴ እናንተ በድንገት ቢገባችሁ ማለት
ይህን ዳቦ
እማዬ
ተደብቃችሁ እናንተ ምን ትሰራላችሁ?
አለም by the way ተመልካቾቻችን፣ ይሄ ዳቦ last ገናም ነበር።
እንዴት ነሽ?
አሜሪካ እንግዲህ እንደዚህ ነው፣ ይመለሳል።
እየተቀባበሉ
Recycle
ለዚህ ነው የማይቆረሰው።
እንደውንም ወንድ መጥቷል፣ እሱ ነው መቁረስ ያለብን። ትቆርስልናለህ።
ይቆርሳል እንዴ? ይቆረስ ይቻላል።
እንዴ ሳይጸለይ
ይቻላል እንዴ? በደንብ
ጸሎት
ጸሎት
ይጸለይ።
አያውቅማ
ያስፈልገዋል።
አያውቅም እንዴ?
እሱ ጸሎት አይችልም። አዎ
ስለዚህ ዓለም ትጸልይና
አለም እየጸለይልን
ቢላውን ሰጥተው
እነ ቲጂ እንደዚህ ሰልፊ አንስተው ነው።
መስከረም እውነት
ከዓመት ዓመት አይለየን። አሲና በል ገናዬ፣ አሲና በል እንበል።
በተባረከ
ይህን ማክበር
Fresh ነው አይደል?
እግዚአብሔር ይመስገን። እነዚህ ሙያ ልጆቼም ባልደረቦቼም ናቸው። እዚህ ሀገር ከተሰደድኩ ጀምሮ አብረውኝ ያሉ ናቸው። ሌሎችም አሉ አብረውን የመጡ ከሙያ የቦርድ አባላትም መጥተዋል።
ብዙ ናችሁ በጣም።
የጣይቱ ከዳላስ፣ ከሚኒያፖሊስ፣ ከካሊፎርኒያ ጠቅላላ አንድ 24 ሰው መጥተዋል እና እድለኛ ነኝ በጣም። እግዚአብሔር ይስጥልኝ። በዚህ አጋጣሚ በእውነት ሁሉም መጥተዋል።
አይ ይገባሻል፣ ይገባሻል እኮ ስለሚገባሽ ነው።
ይገባታል። በጣም በጣም።
አዎ አይ በጣም ደስ ይላል።
አዚዝ እኔ እንዴት እንደጀመርኩ ታውቂያለሽ?
ወይ
ኮሜዲ አታውቂም።
አላውቅም፣ እስቲ ንገረኝ።
ለተመልካቾችሽም እንዲሆን ምን ይሰራል?
ግን ልመጣ ነው። ምን ሆነ መሰለህ፣ ድንኳን ሰበርክብኝና ምንም ሳልዘጋጅ ከአለምዬ ጋር እያወራሁ ነው የመጣህብኝ።
በቃ እንደዚህ ነው። እንደዚህ ማፋጠጥ ሰው ደስ ይላል አንዳንድ ጊዜ። እና ገና ቀጭን ልጅ ነበርኩኝ። ገና art ውስጥ አልገባሁም ነበር እና አለምፀሐይ ወዳጆ ግጥም ምሽት አላት ተብዬ ግጥም ለማየት ሄድኩኝና የዛን ዕለት ሄድኩኝ ጊዜ ትዝ ይልሽ እንደሆነ አለም መልካሙ ተበጀ ነበረ የሚያስቅ ነገር የሚያቀርበው እና ሰው ይስቃል እና አብዛኛው ስለ ሀገር ምናምን ነው የሚገጥመው። ግን እሱ መልካሙ በጣም ሰውን አሳቅ የሆነ ነገር ብሎ ሰውን ማሳቅ ይቻላል እንዲ ያልኩኝ እና next month እኔ ደግሞ የራሴን ነገር ይዤ አቀረብኩኝ ማለት ነው። ከዛ ከ stage ላይ ስወርድ አለም በቃ አንተ regular መሆን አለብህ እዚህ እየመጣህ፣ እኔ በግጥም ነው የጀመርኩት።
ሲጀምር
አዎ፣ በየወሩ እዛ ታማኝም እነ ታዴም ነበሩ፣ encourage ተደረግኩኝ ማለት ነው። እና ግን በእሷ በከፈተችው በጣይቱ የጀመርኩት በዛ ነው።
የጀመርከው በጣም የሚገርም
እና የምታዩት እንትን ያው የእሷ ውጤት ነው ለማያውቅ ሰው ማለት ነው።
የሚገርም ነው።
በጣም የሚገርም ነው።
Even እኔ ራሴ ስመጣ በሶስተኛው ሳምንት ወይም አራተኛ ሳምንት ማለት ነው አረሳው ዲሲ ኢንግራም Street ላይ ነው።
የተገናኛችሁት?
በመኪና ነው የመታ pick ያደረገች እና ትዝ ይለኛል CVS ነገር ነበርና የዛን ጊዜ ልክ ሳያት ከዛ በፊት አለም ፀሐይ ወዳጁ፣ አለም ፀሐይ ወዳጁን አግኝ ሲባል ሰማ ነበር ኢትዮጵያ። እና ሳያት የዛን ቀን አስታውሳለሁ የሆነች ነገር cracker ነገር የሆነች ነገር እየበላች busy መሆኗ የዛን ጊዜ ምንም አይገባኝም እና ያንን እየበላች እሺ እንዴት ነሽ፣ ምን እንደምትሰሪው የነበረው ኢትዮጵያ ቲያትር ሰራ ነበር እና አንቺን በማግኘት እና አሁን ምን እንደምትሰሪው ስትለኝ ምንም በቃ ቤት ተኝቼ እንደ ተኝቼ ምን ትሰሪያለሽ? የመጀመሪያው ይሄን ስልሽ የእውነት ትርጉም ነበረ። እንደመጣሁኝ ያችን ቀን ቢሆን ትንሽ ጊዜ እዛ ያገኘኋቸው ሰዎች አሜሪካ ስራ አያልቅም አሁን ተኝ እንደፈለግሽ ተኝ በኋላ ነው የሚሉሽ እና ምን ያህል stress ውስጥ እንደምትገቢ አታውቂም።
እረፍ በይ ይሉሻል። እውነት ነው።
እና አለም በማግስቱም አስታውሳለሁ ቀጠረችኝ። ያገኘችን ጊዜ በቃ መተኛት የለም ተነስተሽ ስራ መስራት አለብሽ። ወደዛው ስልክ ደውላ hello እንደዚህ አንድ ልጅ አለች ስራ ፈልግላት፣ ትምህርት አላት ዲግሪ አላት ፈልግ በቃ አግኝ እና አንቺ ኮምፒውተር ትችላለሽ አልችልም ትችላለሽ በቃ ነገ ትማሪያለሽ። እና ምንም ነገር confidence ሽን ነው የምታዳብረው። እንኳን ምንም የለኝም ብለሻቸው ይቀርና አለኝም ብለሽ በአንቺ አይተማመኑና አለም እንዲህ አይነት risk ትወስዳለች።
አዎ። በጣም
ምንም ባዶነት ሲሰማሽ ሙሉ ማድረግ የምትችል ሴት ነች። ለእኔ በቃ እንደ ታላቅ እህትም እንደ ጓደኛም እንደ ሁሉ ነገር ነች። ለምንም ለጎደለሽ ነገር በተለይ የምታስፈልግ ሴት ነች። ሌላው 24 ሰዓት የዓለም 24 ሰዓት አይደለም 48 ሰዓት ያላት ነው የምትመስልሽ። ስልኳን እዚህ ጋር አምስት ስልክ ነው የምትመልሰው። እዚህ ጋር የሆነ ሰው ለቅሶ ትደርሳለች። በቀን ሶስት አራት ለቅሶ ደርሳ የሆነ የወለደ መጠየቅ አለባት። የሰርግ እንትን አለባት። የምታስታርቀው ነገር አለ። ቲያትር የምትገመግመው አለ። መጽሐፍ የሆነ የምታስመርቅበት ቦታ አለ። ይሁን ብቻ ይሄ ሁሉ ነገር ላይ አለች በቦታው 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 እና መኪና ውስጥ ስትገቢ መዓት አይነት ልብስ አልተደርድሮና መኪና ውስጥ ነው የምትቀየር ቀየር እና ይሄንን part ቷን አሁን አያውቁም።
የእኔ እናት
በቃ አለም ፀሐይ ወዳጆ በቃ ገጣሚ ደራሲ ነው። ሌላ life ዋን ብታየው እንደዚህ አይነት ሴት አታይም።
ማህበራዊ ኑሮውን በደንብ ነው የምታውቀው።
በጣም ዲሲ I think ሌላዋ የኢትዮጵያ community ማለት አለም ፀሐይ ትመስለኛል። ለእኔ የእውነት ነው።
አምባሳደር።
አምባሳደር አይደለ?
የኢትዮጵያ community የሚባለው ነገር መፍትሄ ላይሰጥሽ ይችላል።
በጣም
አለም ጋር driving license ከሌለሽ እሷ ነች የምታስፈጽምልሽ። ኢንሹራንስ ከሌለሽ አለም ነች የምታስፈጽምልሽ። ምንም ነገር ብቻ አለም ነች። አንዳንድ ጊዜ ደግሞ ቤቷም እንግዶች አሉ። እንደዛ ሆና ደግሞ የሚገርምሽ ፍሪጇ ሙሉ ነው ከላይ እስከታች ድረስ። ማታም ቢሆን ገብታ ለዛ ሁላ ሰው cook አድርጋ አሳድራ እና ግራ የሚገባሽ ነገር አለ። አሁን አንዳንዴ ድክም ብላታለሽ እንዴ አይበቃሽም እንዲ አለም አይበቃም። ይሄንን አንቺ ትያታለሽ እንጂ እሷ አታውቀውም። እና ይሄ የተለየ ነገር ነው። በተለይ ሴት ሆኖ ይሄን መሆን በጣም ከባድ ነው። እና I wish እንደ በጸሎት ከዚህ እድሜ በኋላ ባገኘ እሷን ሩብ ባገኝ ደስ ይለኛል።
አዎ፣ ግን ቲጂ የረዳቻት የመጣች ሰሞን ቀጫጫ ጥቁር ልጅ ነበረች።
ሙሉን አይደለም።
እሱን ዘለልሽ ነው። እኔ ራሴ በጣም አሳዝናኝ ነበር። በዚህ አጋጣሚ
መወፈሩንም መቅላቱንም አግዛታለች ነው የምትለው።
ሁሉንም ነገር
በጣም
ቲጂዬ ልጄ ናት። እንደ ባኒ ነው የማያት። የምር ባኒም ታውቃለች።
አዎ፣ የእውነት
ከባኒ ነጥያት አላውቅም። እና የልጄ ስሜት ነው ያለኝ። ብቆጣም እንደ ልጅ ነው ስቆጣት፣ ስወድም እንደ ልጅ ነው የምወዳት። እና ቀላል አይደለም።
እንደ ሌላ ሰውም እውነቷ ነው። እንደ ሌላ ሰውም አሁን ብታኮርፍ እኔ አለም አይደንቀኝም።
አዎ አዎ
ተቆጥታ እዚህ ጋር እንደፈለገች ብትሆን ነገ 2 ቀን 3 ቀን ስልክ ብታነሳም ባታነሳ አይደንቀኝም።
አዎ፣ ልክ ባኒን እንደማደርገው ነው የማደርጋት።
ሰውም አልፈልግም። የፈለገ ሰዓት ላይ አለም በቃ ምንም አለምም አልደራደርም።
አዎ ሁሉም
ማንም ሰው አለም እንደምን እንዲህ ያልሻት እንዲለኝም አልፈልግም። ምክንያቱም አለም ነው የምላት ነገር ስላለ
ባጭሩ ልጅ የእንጀራ ልጅ
እሷ አሳዘነኝ ልጅ።
ለተመልካች ግልጽ እንዲሆን ልጆች
አንዳንድ ውሸት
ዋናው
ይረሱኛል፣
እሱም እንደሱ
ዋናው እሱም እንደ ልጅ
ይረሱኛል።
እሱም እንደሱ ነው።
የሚባለው ነው። የእውነት ለምን ነገር አለም ጋር መስከረምን አገኘሁት እንግዲህ ይኸው ስንት ዓመት 12 ዓመታችን ምናምን።
በእኔ ነው የተገናኙት
አዎ።
የተገናኙት
መስከረምም
እና እኔ አሁን ሁለቱ ናቸው ለእኔ እውነት ለመናገር ለብዙም
አዎ፣ አብረው ነው የሚሰሩት።
አዎ በህይወቷ ውስጥ አዎ።
ሰው የምናገረው ነገር ነው። በእኔ ህይወት ውስጥ ትልቅ ቦታ ያላቸው መስከረምና አለም ናቸው። በቃ ለምኔ በህይወት የማረሳቸው ነገሮች ውስጥ involve ያደረጉት እነሱ ናቸው።
እውነት
እና በአለም ብዙ ቅርንጫፎች አውቃለሁ። በጣም ብዙ ብዙ ብዙ። እንደውም አንዳንድ ጊዜ አለም ብዙ risk ትዝ ይለኛል። የሆነ ጊዜ ላይ ስትወስድ እርግጠኛ ነሽ ታውቂያታለሽ፣ ይህችን ልጅ ቲጂን ታውቂያታለሽ ይሏታል።
አዎ።
እና የማይገባው ስም ትገባልሻለች። እና በዚህ አጋጣሚ እንኳን ለዚህ አበቃሽ አለምዬ፣ ከዚህም በላይ ይገባሻል። ከዚህም በኋላ ረዥም እድሜ ሰጥቶሽ ከዚህ በላይ እንድናደርግልሽ እግዚአብሔር ቅዱስ
አሜን አሜን።
አሜን አሜን አሜን።
ፍቃዱ ይሁን።
እድለኛም ነኝ ይመስለኛል። እውነት እጄም አሻራዬም የነካው ነገር መባረክም እኮ እድል ነው።
መታደል ነው በጣም።
አሁን የክበበውና የእሱን ሳይ ክበበው ብሔራዊ ቲያትር ቤት ውስጥ በውዝዋዜ ነው የተቀጠረው።
ሳገኘውም በተወዛዋዥነት ነው፣ ግን ከፈተናው ዕለት ጀምሮ አይቼዋለሁ። ማለት የኮሜዲ ተሰጥኦውን ማለት ነው።
አዎ አዎ
እሱ ግን አያውቀውም። እና ውዝዋዜም ሲፈተን የሚናገራቸውና ለፈተና የቀረበበት ሁኔታ የቀልዱ ነገር እኛ serious ሆነን ስንፈትነው አይቼዋለሁ።
አስቂኝ ነበር። አዎ
ከዛ ብሔራዊ ቲያትር ቤት ሲገባ አንተ ኮሜዲ ነው ተሰጥቶህ በኮሜዲው ግፋበት ስለው አላመነም ማለት ነው።
አዎ አዎ
እና የሆነች አጭር ነገር ጽፌ ትዕይንተ ጥበብ ላይ አስጀመርኩት። አዳራሽ ውስጥ ህዝብ ሲስቅ ለሱ እንኳን አልመሰለውም።
አዎ
ወደኋላ ዞር ብሎ ለማን ነው የሚስቁት ብሎ እንደዛ ነው የጀመረው ክበበው።
አዎ አላወቀውም ተሰጥኦውን።
አሁን ስታየው እንግዲህ ከኢትዮጵያ ውስጥ ካሉት አንዱ የኮሜዲያን ትልቁ ክበበው ነው።
የሚገርም ነው። በጣም በጣም
እና አንዳንዴ የእርግጥ የማየት እንትን አለኝ በሰው ላይ ያለውን ችሎታ፣ ግን ያን ነገር ደግሞ ገፍተውበት ህዝብ እንዲህ ሲወጡ እድለኛም ስለሆንሽ ነው አሻራሽ ወይም የነካሽው ሰው እንዲህ መሆን መደረግም እንጂ ብዙ ደክሞም ደግሞ የማይወጣላቸው አሉ።
አዎ አዎ በጣም መታደል ነው እንዴ በጣም።
እና በአማተር ደረጃ እኛ አሁን ቅድም እንዳልኩሽ ከ113 በላይ አማተር ተዋንያኖችን አሰልጥኛለሁ። እና እነዛ አሁንም ብታያቸው ከ professional እኩል ሆኖ የሚጫወቱ actor ኦች አፍርቻለሁ።
አዎ
እና ያም እግዚአብሔር በቃ ስለፈቀደ ነው የሚመስለኝ እና እድለኛም ነኝ።
አዎ እውነት ነው። በጣም አዎ።
ቲጂን ግን አንድ ጊዜ ወደ ንግድ ግቢ ብለሻታል።
ጥሩ ነገር
ለምን?
ይሄ ነገር
አላልኩም
አለም በእኔ አትደራደርም በትወና ማን።
አያዋጣም።
ንግድ እንጂ ቀልድ የለም። ይህን ችሎታዋን እነሱ ሳያውቁ ማቅ ሰው ነኝ እኔ።
አዎ የእውነት ወረቀት መጀመሪያ ሳይኖረን tour እንድናደርግ በቃ ወረቀት ባያልቅም ብላ የጀመረችው እሷ ነች።
እውነት ነው። አዎ
እንደውም የመጀመሪያ ትግርኛ ነው የጋሽ ጸጋዬን ገብረመድህን እሷ ትሰራለች ብላ።
አዎ አዎ፣ ከኩ ፊደል ማዶ ጋሽ ጸጋዬን እሷ ትሰራለች ብዬ በትግርኛ accent አልችለውም እያለችኝ ነው።
አዎ አዎ
አዎ
በቴፕ አብዱ ኪያር ዘፋኙ ይችላል እንዲህ አይነት ቀልድና script ኡን ሰጥቼው ተቀረጽ አልኩት።
አዎ
በቴፕ ተቀርጾ ሰጠኝ ያን ቋንቋ። እሷን በቃ ስታዳምጪው ተኝ አልኳት። እሱን እያዳመጠች ደግሞ perfect ሆና ወጣች። የምር በጣም ሰው እስኪደንቀው ድረስ ማለት ነው።
በጣም አዎ።
የሚገርም ነው።
እና በጣም ቆንጆ ሰራች እና እውነቷ ነው።
አዎ። በዚህ አጋጣሚ የዓለም ትልቁ እንትኗ ደግሞ የእውነት ሁላችንም አርቲስቶች ላይ የሌለ እንደው አሁን እኛ አዲሱ ይሁን ብቻ ወጣቶቹ ላይ የሌለ ነገር ዓለም ስታደንቅሽ ከልብ ነው የምታደንቀው።
በጣም ደስ አዎ
የእውነት በቃ ትንሽዬም ካለችሽ በደንቡ ገፍታ ዳር ታወጣሻለች።
አዎ አዎ
እና ያ confidence ያንን ነገር የምታገኘው እሷ ጋር stage ብቻ ነው።
አዎ
ትችያለሽ። ኧረ አለም እኔ አልመሰለኝም ቢቀርብኝ ለምን ይቀራል? ሂጂ እንዲህ አድርጋ ነው support አዎ አንዳንድ ጊዜ ኧረ አለም ትንሽ አልሰራሽም ግን ካሉሽ እንኳን stage ን ያህል ነገር ምንም ነገር ላይ እና በዚህ ዓለም ትልቁ ተሰጥኦም እሷ ነው።
ትገፋሻለች። ይከብድሻል። አዎ በጣም
በደንቡ መስጠት ትችላለች።
አስቀናችሁኝ የእውነት በቃ ማለት
ማድነቅ አዎ የእውነት ነው የእውነት አዎ።
መተሽ መስራት አለብሽ።
እመጣለሁ እንዴ በደንብ በደንብ አለምዬ።
እኛ ጋር
ሁሉም ሰው ነው ይሄንን እንዳይቀር።
ዳላስ ወጥቶሽ እንዳትቀሪ።
አይ እመጣለሁ እመጣለሁ። ካልሆነ ደግሞ እንግዲህ
ደግሞ ከውጭም እንዳልኩሽ እኮ ነው፣ ከ out of state ም እንዴት እንደምንሰራ ነገርኩሽ።
እሱንም እኮ ነው ግዴታ አይደለም እሱ።
ሀገሩን move ማድረግ የለብሽም። አዎ።
አዎ በጣም ደስ ይላል። እስኪ
ይኸውልህ ከጨዋታ ያወጡኛል።
ሆድ ባሰ።
የእንጀራ ልጅ ነኝ እያልሽ እኮ አንዳንድ ጊዜ እንደተረሳ ሻንጣ ነው።
የእሱን የትወና ችሎታም ታጫውትሽ እንጂ እሷ የትወና ስራውን ደግሞ ታውራሽ
አዎ
እስቲ ንገሪኝ።
መስከረም።
መስከረም በጣም
ተዋናይ ነው አይደል?
ጎበዝ ተዋናይ ነው እና
የሚገርመው ሲዘፍንም ሰማሁት እኮ አይደለ? ማታ ሲዘፍን አልነበረም? ትናንትና።
እንሰማዋለን የጓደኝነታችን
አዎ ፈልጎ
ታጋሾች ነን እንችላለን።
ታጋሾች ነን።
ተመልካቾች የማያውቁት ነገር በዘፈን
ለዚህ ነው እኮ አለም እኮ እንደዚህ support በደንብ ታደርጋለች የምልሽ ለዚህ ነው። አሁን እንደውም ጭራሽ ዘፈን ሊጀምር ነው።
እስቲ የትወናህን ነገር እና የዘፈኑን ነገር።
ምን ትውና ዝም ብለው ነው የሚያወሩት።
የትወናው
ተናገርና እኛ እንናገረዋለን።
እኔ በመድረክ ስራ stand-up comedian ነኝ። የብቻ የራሴን ስራ አዘጋጅቼ ራሴ ነኝ የምሰራው እና አንድ ቀን እንደውም ዴንቨር ነው።
ደግሞ ሀገሩ ዴንቨር ነው። የትወና ስራ የጀመረበት የዛሬ ስንት ዓመት?
እዚህ እውነት
አዎ ታሪኩን ይንገርሽ።
አዎ፣
አዎ
ይገርማል።
ከዛ እኔ ጀማሪ ኮሜዲያን ነኝ። ጀማሪ ስትሆኝ እንዴት እንደምትጨናነቅ የራሴ ስራ ያጨናንቀኛል። በተጨናነቁበት ሰዓት ቴዲ ቴዎድሮስ ለገሰ ከኛ ጋር መምጣት ነበረበት እና flight ኡ አመለጠው።
Flight አመለጠው።
ከዛ ልጅ አጀሬዎቹ በድፍረት ማለት ነው የእሱን script ብዙ ንብንቦች እኮ ነው ያለው።
የቴዲ
በዚህ አጋጣሚ ንብንቦች ሳይሆን ንንባንብ ለማለት ነው።
ቃሉ ራሱ ንብንቦሽ ነው ያለው።
ከዚህ ጀምሮ ይታረም ልጅ።
ንብንቦሽ እኮ
ንብንቦሽን stage ላይ ወጥቶ 30 ደቂቃ ያለማቋረጥ ምናምን እምብር ይላል እና እምብር የሚለውን እኔ ላይ አምጥተው የራሴ ስራ አንደኛ confidence ኡም የለኝም ነበር ያኔ፣ በራሴ አልተማመንም።
የቴዲን ማለት ነው። አስበው
ጭራሽ ቲያትር የማላውቀውን አምጥተው ላይ ከዛ ቀጥል
እንዴት ሆንክ በእናትህ?
አዎ script ኡ የማን እንደሆነ አለም ትዝ አይለንም አይደል? የማንን ጽሁፍ እንደሆነ ብቻ መስከረም የለመደ ያው stand up comedy መስራት ነው።
እኔ እንጃ
እና ሁላችንም stage ላይ ሆነን ሰጠን። ይሄን script ላለ አንተ ይሄን ስትል እኛ ይሄንን በቃ ያዛት።
ምንም ምርጫ የለንም። ህዝብ እንግዲህ መጥተናል ዴንቨር።
ሰው እንግዲህ
ቴዲ ቀረ።
ከዛ ገባ። እኔ ያለው አበባዬ አለ እንደዚህ እየሰራ ነው ብቻ አወራ የሆነች አንድ ሁለት ነገር ብቻ
የራሱን
የራሱን ነው። ከዛ በኋላ የሆነ ነገር ብሎ እሱ ወጥቷል።
key
በቃ ጨርሶት
መጠበቅ የለም ምን የለም ጨርሶ ወጣ። ከመድረክ።
አበባዬ ልክ የሆነ ነገር ዞር ሲል የለም እንዴ ከማጋ የሆነ መልስ መመለስ አለበት። የሆነ improvisation አድርገን ገባና backstage በጣም አንተ ያማል እንዴ key መስጠት ነበረብን ብሎ እንዴ የምን key ነው? እኔ ራሴን ታታታታ አድርጌ ወጥቻለሁ። እናንተም የራሳችሁን ታታታ key ያስፈልገናል።
በጣም በራሴ የኮራሁበት ስራ ነው። አንድ ያለኝን እንትን አላልኩም፣ ግን እንዳይረሳኝ እነሱ
ሁሉንም
እነሱ ግን አሉ፣ ገባሽ?
እና እንደዛ ከዛ በኋላ ግን መስራት ጀመረ። ያው
እንዲህ አይነት ቲያትር ማዋረድ የሚታወቅ ደግሞ አይከበርም ነበር።
መቼም እናንተ ሆናችሁ ሸፋፈናችሁ።
አዎ ምን ማድረግ ትችያለሽ?
ስራቸው ነው እንግዲህ ማገጣጠም የራሱ ጉዳይ ነው።
እሱ የራሳቸው
ውስጥ ገብተው ሲናገር ሲወጣ ነው አልወጣም። በቃ የራሴን ጨርሻለሁ፣ የራሳችሁን በሉና ነው እምቢ አለን።
Continue አልኳቸው፣ ምክንያቱም ለራሴ መዘጋጀት አለብኝ።
በቃ እሱ ነው ይኸውልሽ።
በጣም ነው ደስ የሚለው። ብዙ ትውስታዎች እንዳላችሁ አስባለሁ።
በጣም ብዙ።
በጣም
ወይ ውጭ ደግሞ ስንወጣ እጅግ በጣም ያለን ነገር ለህዝቡ ከምናቀርበው ትርኢት ውጭ የኛ የፍቅር የሳቅ የጨዋታው በየከተማው የተለያየ ገጠመኞች ስለሚኖሩን በጣም ነው ተደስተን የምንኖረው።
ጨዋታው አይደለ?
በእውነት እሱ ነው እንደውም ክፍያችን። የሚደንቅሽ ከሁሉ አድካሚነቱ ስራ ውጭ እሱን ለማግኘት የምንጓጓው ጉጉት ነው።
አዎ፣ መሰባሰቡ በራሱ።
በጣም ጉልበት ይሆናል። መሰባሰቡ በራሱ ጉልበታችን ነው በጣም።
በጣም ደስ ይላል። ተመልካቾቻችን እንግዲህ እየተከታተላችሁ ያላችሁት አገሬ ጨዋታ ዝግጅታችንን ነው። ከአለምዬ ጋር ነበርን እየተጫወትን የነበረው። ድንኳን ሰብረው የገቡ ደግሞ ሁለት በጣም የምንወዳቸው የምናደንቃቸው መስከረምን እና ቲጂን አግኝተናል። እንግዲህ እናንተም ደስ እንዳላችሁ እናምናለን። አሁን ደግሞ ወደ ጥያቄዎቻችን እናልፋለን። ከመጡ አይቀር ሳይጠየቁ አይሄዱም።
አዎ፣
እንግዲህ እንዴ ምን ይሻላቸዋል?
ይሄ ጥያቄ አላመለጥንም እንዴ?
ፈተናውን ወደ እነሱ አዙሪኝ።
ጥሩ ነው።
ድንኳን የሰበርነው ለእሱ መስሎኝ።
እንዲህ